ዩኒቨርሲቲ መግባት ያዋጣል ወይ? ዩኒቨርሲቲ ገብታችሁ ተምራችሁ መመረቅ ያዋጣል ወይስ አያዋጣም? አንዳንድ ሰው የግዴታ ዩኒቨርሲቲ መግባት አለብህ፣ ገብተህማ ዩኒቨርሲቲ መማር አለብህ ይላል። አንዳንድ ሰው ችግር የለውም፣ ብትገባም ባትገባም አንተ ጠንካራ ከሆንክ በሕይወት ውጤታማ ትሆናለህ ይላል። አንዳንድ ሰው ደግሞ ግራ ይገባዋል። እናንተስ ምን አይነት ሀሳብ ነው ያላችሁ? Comment ላይ ያስቀምጡልኝ። ዩኒቨርሲቲ ልግባ አልግባ ብላችሁ ለተወዛገባችሁ ተማሪዎችና እንዲሁም ወላጆች ከመወሰናችሁ በፊት ማየት ያሉባችሁን ነገሮች በዚህ ቪዲዮ አካፍላችኋለሁ። እስከ መጨረሻው መከታተላችሁን እንዳትረሱ። ታላቁ ሊቃውንት ሊቅነት ነኝ። የብዙዎች ጥያቄ ነው ይሄ ጥያቄ። ብዙ ጊዜ እኔም social media ላይ ያጋጥመኛል እና ዩኒቨርሲቲ ልግባ አልግባ የሚል አይነት የውሳኔ ውዝግብ ማለት ነው። ብዙዎቻችሁ የተለያየ አመለካከት ነው በዚህ ዙሪያ የሚኖራችሁ። ሀሳባችሁን comment ላይ ያስቀምጡልኝ። እኔ በዋነኝነት ዛሬ ማተኩረው ያን ውሳኔ ከመወሰናችሁ በፊት ማጤን ማየት ያሉባችሁን ideal ኦች ነው። የመጀመሪያው አመለካከታችሁን ፈተሽ እንድታደርጉ አስጠነቅቃችኋለሁ። ከመወሰናችሁ በፊት ምን አይነት አመለካከት ነው ያለኝ የሚለውን ማወቅ እጅግ በጣም አስፈላጊ ነው። አመለካከታችን እንግዲህ በሕይወታችን ለምናገኘው ውጤት ዋነኛው ተጠያቂ ነው። ስለዚህ በትምህርት ዙሪያ፣ ዩኒቨርሲቲ በመግባትና ባለመግባት ዙሪያ ያለን አመለካከት ምን ይመስላል የሚለውን በደንብ መፈተሽ የእናንተ ኃላፊነት ነው። በምን ዙሪያ ልፈትሽ ካላችሁኝ፣ አንደኛው programming። ከድሮ ጀምሮ condition የተደረግንበት መንገድ አለ። Especially አሁን traditional education የሚባለው ሁላችንም የምናውቀው ይወለዳል ህፃን ልጅ፣ 5 ዓመት 6 ዓመት KG ይገባል፣ KG 3፣ KG 2 እያለ እየቆጠረ አንደኛ፣ አምስተኛ፣ ስድስተኛ እያለ እየተማረ እስከ ዩኒቨርሲቲ ድረስ የሚመጣበት level ነው። በጣም ተፈትኖ፣ በጣም በብዙ ነገሮች ተፈትኖ፣ የትምህርት አይነቶች፣ የተለያዩ የትምህርት አይነቶች ተምሮ ምናምን ምናምን የሚመጣበት አይነት traditional educational system አለ። ከዛ high school ይገባል፣ ዩኒቨርሲቲ እንደምንም ውጤት ከመጣለት ይገባል ምናምን፣ ከዛ ይመረቃል፣ ከዛ ወደ ስራ ይሰማራል ምናምን። አሁን ይሄ ብዙዎች አእምሮ ውስጥ ያለ conditioning ነው። ስለዚህ ልጅ ስለወለደ ወይም ልጅ ያለው ሰው አብዛኛው ልጄ ተምሮ አድጎ ትምህርት ቤት ዩኒቨርሲቲ ገብቶ የሚል አይነት conditioning አለ። ይሄ conditioning ልክ ነው ወይ? ይሄ አመለካከት ልክ ነው ወይ? መጀመሪያ አትኩራችሁ እንድጠይቁ የሚፈልገው ያ ነው። ለምንድን ነው መጠየቅ ያለባችሁ? አሁን ባለን ጊዜ፣ አሁን ባለንበት ዘመን ያ መንገድ እየሰራ ነው ወይ? በቃ በቀላሉ ራሳችሁን ጠይቁ። አንድ ሰው ተምሮ ተመርቆ የሄድበት መንገድ አሁን system ኡ እየሰራ ነው ወይ ብላችሁ አመለካከታችሁን ፈተሽ እንድታደርጉ እንፈልጋለሁ። እንደኔ እይታ ያ system፣ ያ መንገድ አሁን ላይ በጣም እየተንገዳገደ ያለበት ዘመን ነው። እንደ ሩቅ ሳንሄድ በእኔ እድሜ እንኳን እኔ ተመርቄ ከዩኒቨርሲቲ ከወጣሁ በኋላ almost 2010 አካባቢ ነው የጨረስኩት ሐዋሳ ዩኒቨርሲቲ፣ እና ከዛ ጊዜ በኋላ ራሱ ያለውን ይሄ የ traditional school methoding፣ የ traditional school መንገድ ምን ያህል የተንገዳገደ እንዲሆን ብዙዎቻችሁ እንደምታዩት ነው። ስለዚህ ከዛ አንጻር ዩኒቨርሲቲ መግባቴ ልክ ነው ወይ ወይስ ልክ አይደለም የሚለውን ፈተሽ አመለካከታችሁን አድርጋችሁ ለመወሰን እንድትዘጋጁ recommend አደርጋችኋለሁ። So ጊዜው ተቀይሯል። የድሮው መንገድ I don't think እኔ እየሰራ አይደለም ብዬ ነው ማምነው። ስለዚህ ልጃችሁ ወይም ሌሎች ዩኒቨርሲቲ ገብተው ተምረው ረጅም ዓመት ቆይተው ከወጡ በኋላ ያለው access፣ ያለው የስራ ሁኔታ፣ ያለው የ employment ነገር ያዋጣል ወይ የሚለውን ማሰብ አለባችሁ መጀመሪያ ከመወሰናችሁ በፊት። በሁለተኛ ደረጃ ፈተሽ ማድረግ ያለባችሁ skill ዩኒቨርሲቲ መግባት እንደው ግዴታ አስፈላጊ ነው ወይ? በደንብ ራሳችሁን ጠይቁ። አሁን እንደኛ ማህበረሰብ ብዙ ጊዜ የሚታወቅ ነገር አለ። በቃ እንደ ትልቅ ነገር ነው የምታየው። ልጃችሁ ዩኒቨርሲቲ ሲሄድ በሬ ጥሎላ የሚደግስ ምናምን ሰው አለ እና really የአመለካከት ትክክል ነው ወይ? ዩኒቨርሲቲ የገባ ሰው ብቻ ነው ወይ ውጤታማ በህይወት የሚሆነው? ዩኒቨርሲቲ ያልገባ ሰው ሁሉም ውጤታማ አይደለም ወይ? Like ይሄን አመለካከታችሁን ፈተሽ test ማድረግ ይኖርባችኋል። ስለዚህ አንዳንድ ሰው አመለካከቱ ዩኒቨርሲቲ መግባትን እንደ ትልቅ ነገር ያየዋል። እንደ ትልቅ success መግባትን ነው፣ ሌላ ነገር አይደለም። መግባት እንደ ትልቅ success ያየውና ልጆቹን push ወደ ማድረግ ወይም ቤተሰቦቹን push ወደ ማድረግ ወደ ዩኒቨርሲቲ እንዲገቡ የማስገደድ ሁኔታ ይኖራል። ስለዚህ ከዛ አንጻር ከመወሰናችሁ በፊት ዩኒቨርሲቲ መግባት በቃ ትልቅ ነገር ነው ወይ? ግዴታ በህይወት ውጤታማ ለመሆን መሳካት ያለባችሁ ነገር ላይ ለመድረስ የግድ ዩኒቨርሲቲ መግባት አለባችሁ ወይ? ይሄን አመለካከት፣ ይሄን conditioning ኣችሁን ፈተሽ አድርጉ። ተወያዩበት፣ ከወላጆች ጋር፣ ከቤተሰቦች ጋር፣ በዙሪያ ካሉ ጎረቤቶች ጋር አውሩበት፣ አውሩበትና ወደ ውሳኔያችሁ ሂዱ። ሶስተኛ መፈተሽ ያለባችሁ ነገር ከመወሰናችሁ በፊት value of degree ወይም የዲግሪ ዋጋ ምን ያህል ነው? ያን ማወቅ አለባችሁ። አሁን these days የዲግሪ value እንደምታውቁት ነው፣ አላወራም፣ comment ላይ አስቀምጡልኝ። ስለዚህ ተምራችሁ ስትወጡ ያለው የዲግሪያችሁ value እየቀነሰ ነው የሚሄደው ወይስ እየጨመረ ነው የሚሄደው? Value ላይ ብዙ ጊዜ በቀላሉ አንድ ጥያቄን መጠየቅ አሪፍ ነው። ያም ጥያቄ አንድ ነገር valuable ነው የምንለው ጥቂት ሰዎች ጋር ብቻ ሲኖር ነው። ግን these days እያየን ያለነው ዲግሪ ጥቂት ሰዎች ጋር ብቻ ያለ ነገር አይደለም። ድሮ ወደ አባቶቻችን ብንሄድ፣ ለምሳሌ እኔ ወደ አባቴ እድሜ፣ ወደ አባቴ ህይወት ብሄድ ሕክምና ነው የኔ አባቴ ያጠናውና ሕክምና ተምሮ እንደጨረሰ የስራ መስኩ ሰፊ ነው። ብዙ የተማረ ሰው አልነበረም በጊዜው። So productive ወደ መሆን፣ ውጤታማ ወደ መሆንና ስራውን ወደ መጀመር ቀጥታ እንደገባ አስታውሳለሁ፣ አውቃለሁ። Mother ም እንደዛው አስተማሪ ነበረችና እንደዛ አይነት ሁኔታዎች አሉ። የዛኔ ዲግሪ በጣም valuable፣ በጣም አስፈላጊ ነገር ነው።
These days ግን ዲግሪ ያን ያህል valuable ነው ወይ? የዲግሪው መጠን ጨምሮ ብዙ ዲግሪ ያለው ሰው በዝቶ value አልረከሰም ወይ? ይሄን ፈተሽ አድርጎ አመለካከታችሁ ውስጥ እነዚህ ሶስቱን ነገሮች ፈትሻችሁ ነው ወደ መወሰን መሄድ ያለባችሁ። ወይም ልግባ አልግባ የሚለውን ነገር መወሰን ያለባችሁ መጀመሪያ ከድሮ ጀምሮ ያለኝ conditioning ምን ይመስላል፣ ስለ ትምህርት ያለኝ፣ ስለ ዩኒቨርሲቲ መግባት፣ ስለ አንድ ሁለት ሶስት እያልኩ traditional education መማር ላይ ያለኝ አመለካከት እንደ ወላጅ፣ እንደ ልጅ፣ እንደ ቤተሰብ ምን ይመስላል? የመጀመሪያው ነው። ሁለተኛው የግዴታ ዩኒቨርሲቲ መግባት አለብኝ ውጤታማ ለመሆን ብዬ የተጫነብኝ ነገር ካለ test ማድረግ መፈተሽ ይጠበቅብኛል። ሶስተኛ ላይ value ምን ያህል ነው ዲግሪ፣ አሁን ላይ ያለው value የዲግሪው ምን ይመስላል፣ በትክክል በህይወት ውጤታማ ያደርገኛል የሚለውን ፈትሻችሁ ነው ወደ መወሰን መሄድ ያለባችሁ፣ ልግባ አልግባ የሚለው። More ደግሞ ዩኒቨርሲቲ ብትገቡም ባትገቡም የሚያስፈልጓችሁን አምስት ወሳኝ እውቀቶች አሁን አካፍላችኋለሁ። ሁላችን ዩኒቨርሲቲ ብንገባም ባንገባም እንግዲህ አንድ የምንፈልገው ነገር በህይወታችን ትልቅ ቦታ መድረስ፣ የምንፈልገውን ራዕይ መኖር፣ ህልም መኖር፣ ለብዙዎች መትረፍ የሚሉት ነገሮችን ነው የምንፈልገው ብንገባም ባንገባም። ዋና ዓላማችን ዩኒቨርሲቲ የምንገባበትም እሱ ነው። አይ ይቅርብኝ ብለን አንገባም ብለን ብንኖርም በህይወታችን ውጤታማ መሆንን ግን እንፈልጋለን። ስለዚህ በህይወታችን ውጤታማ ለመሆን ከዩኒቨርሲቲ ከመግባትም ካለመግባትም በላይ ወሳኝ የሆኑ ግን አምስት ነገሮች አሉ። እነሱን ማወቅ አስፈላጊ ነው። አንደኛ፣ ዩኒቨርሲቲ ብትገቡ ባትገቡ ማትኮር ያለባችሁ ራስን ማወቅ ላይ ነው። የመጀመሪያው you have to know yourself deep። በትክክል ማንነታችሁን፣ በትክክል ባህሪያችሁን፣ በትክክል አስተሳሰባችሁን፣ በትክክል ጠንካራ ጎናችሁን፣ በትክክል talent ኣችሁን፣ በትክክል በህይወት የተሰጣችሁና በደንብ መስራት የምትችሉትን ነገር ማወቅ ዩኒቨርሲቲ ብትገቡም ባትገቡም የግድ መለማመድ ያለባችሁ፣ የግድ መፈለግ ያለባችሁ የእናንተ ማንነት፣ የእናንተ ባህሪ ነው። ራስን ማወቅ ስንል እንግዲህ በዋነኝነት ምንድን ነው የምትፈልጉት በህይወት ነው ዋናው ጥያቄ። ዩኒቨርሲቲ መግባት አለመግባቱን ውሳኔውን የራሳችሁ አድርጉና ምንድን ነው በህይወት የምትፈልጉት? የት መድረስ ነው የምትፈልጉት? ምን አይነት ህይወት እንዲኖራችሁ ነው የምትፈልጉት? ምን አይነት ቤተሰብ፣ ምን አይነት relationship፣ ምን አይነት own የምታደርጓቸው material ኦች እንዲኖራችሁ ነው የምትፈልጉት? ትልቁ በህይወት የምትፈልጉትን ውጤት የሚሰጣችሁ በትክክል ራሳችሁን ማወቃችሁ፣ የምትፈልጉትን ነገር ማወቃችሁ፣ ማንነታችሁን ማወቃችሁ ነው ዋናው ከዩኒቨርሲቲም ከምኑም ከምኑም በላይ። ስለዚህ መጀመሪያው ማትኮር ያለባችሁ ራስን ማወቅ ላይ ነው። እዚህ ላይ እንግዲህ በብዙዎች ግፊት አብዛኛው ዩኒቨርሲቲን even join ሲያደርጉ በ family ግፊት፣ በጓደኛ ግፊት ማይፈልጉትን field፣ መማር ማይፈልጉትን የትምህርት ዘርፍ፣ የሙያ ዘርፍ መርጦ ነው አብዛኛው እንደምናውቀው የሚገባው። ስለዚህ ከዛ ይልቅ በህይወት ውጤታማ የሚያደርጋችሁ በትክክል ራሳችሁን አውቃችሁ፣ በትክክል ባህሪያችሁን አውቃችሁ፣ በትክክል ማንነታችሁን ለይታችሁ እኔ ለዚህ ነው በህይወት የምኖረው፣ እኔ በህይወት ስኖር ይሄን ማድረግ ነው የምፈልገው፣ በህይወት ስኖር እዚህ ቦታ መድረስ ነው የሚፈልገው የሚለው እውቀት ነው more ከዲግሪ ከምኑም በላይ የሚያግዛችሁ። ስለዚህ ማትኮር ያለባችሁ የመጀመሪያው ራሳችሁን ማወቅ ላይ ነው። ምን ያህል ራሳችሁን ታውቃላችሁ? እስቲ comment ላይ አስቀምጡ። ጠንካራ ጎናችሁን፣ ደካማ የምትሉትን ጎን፣ ብትሰሩ በጣም ውጤታማ የምትሆኑበትን ዘርፍ፣ ሙያ really ታውቁታላችሁ? የመጀመሪያው እውቀት ያ ነው። ሁለተኛው ራሳችሁን ለማሳደግና ውጤታማ ለማድረግ ማትኮር ያለባችሁ area እውቀት ወይም knowledge ነው። ዩኒቨርሲቲ ብትገቡም ባትገቡም የሚያስፈልጋችሁ ትልቅ ነገር በህይወት ራሳችሁን ካወቃችሁ፣ የምትፈልጉበት ቦታ መሄድ ከፈለጋችሁ፣ ማድረግ የምትፈልጉትን ሙያ ከለያችሁ፣ ሁለተኛ ላይ ማወቅ ያለባችሁ ስለዛ ነገር እውቀት ማካበት አለባችሁ። እውቀት በነገራችን ላይ ትልቅ ብርሃን ነው። ለራሳችሁ ብቻ ሳይሆን አዋቂ ስትሆኑ፣ በእውቀት ስትዳብሩ ለራሳችሁ ብቻ ሳይሆን ለብዙዎች ለሚሊዮኖች ነው የምታበሩት። አሁን እኔ ለብዙ ሚሊዮን ሰዎች እያበራሁ ነው። ለምን? በትክክል በህይወት የምፈልገውን ነገር አውቄ ወስኜ ራሴን፣ ማንነቴን፣ ባህሪዬን ለይቼ እዛ ዘርፍ ላይ ያካበትኩትን እውቀት ነው ለእናንተ እያካፈልኳችሁ ያለሁት። ስለዚህ ምንድን ነው መሆን የምትፈልጉት? ምን አይነት ሰው ነው መሆን የምትፈልጉት? የት መድረስ ነው የምትፈልጉት የሚለውን ነገር ከለያችሁ በኋላ በዛ ዘርፍ ላይ እውቀትን ማዳበር አለባችሁ። ማንበብ አለባችሁ። አዋቂ የሚባሉ ሰዎችን መጠየቅ አለባችሁ። Social media፣ ኢንተርኔትን wisely በጥበብ መጠቀም አለባችሁ። ይሄን ካደረጋችሁ ወደ ውጤታማነታችሁ አንድ step ትቀርባላችሁ ማለት። ስለዚህ ምን እንደምትፈልጉ እወቁ። በዛ በምትፈልጉት ነገር ላይ እውቀት አካብቱ። ካሜራማን ነው መሆን የምትፈልጉ፣ ስለ ካሜራ ብትንትን አድርጋችሁ እወቁ። Social media content creator ነው መሆን የምትፈልጉ፣ ስለ content create ስለምታደርጉት ብትንትን አድርጋችሁ እወቁ። ፓይለት ነው መሆን የምትፈልጉት፣ ኢንጂነር ነው መሆን የምትፈልጉት፣ just ከዩኒቨርሲቲ ከመግባት ካለመግባት በላይ የምትፈልጉት ነገር ላይ ትልቅ እውቀት፣ ትልቅ capacity፣ ብቃትን build አድርጉ። በዛ way በእርግጠኝነት ወደ ውጤታማነታችሁ ትቀርባላችሁ። ሶስተኛው ማትኮር ያለባችሁ ዘርፍ ደግሞ skill ወይም ሙያ። ዩኒቨርሲቲ ብትገቡም ባትገቡም እጅግ በጣም አስፈላጊ አንገብጋቢ ነገር በህይወታችሁ ውጤታማ ለመሆን skill set ኣችሁ መዳበር አለባችሁ። ከ mindset ኣችሁ ራሳችሁን ከማወቅ ቀጥሎ skill set ኣችሁ በጣም built መሆን አለበት። ስለዚህ የምትፈልጉትን ሙያ መርጣችሁ፣ ጠንካራ የሆናችሁበትን ከላይ ያልኳችሁን ዘርፍ ለይታችሁ፣ እዛ ላይ እውቀት አዳብራችሁ ያ እውቀት የሰበሰባችሁት information ደግሞ ወደ ተግባር ተቀይሮ በእጅ የሚነካ የሚዳሰስ ነገር የምትሰሩበት፣ material produce ማድረግ፣ ሳሙና ማምረት፣ anything ያላችሁን እውቀት ወደ skill፣ ወደ ሙያ አዳብራችሁ product የምታወጡበት፣ service የምታወጡበትን ማንነት level ላይ መድረስ አለባችሁ። Skill ላይ በሁለት መንገድ ራሳችሁን ማሳደግ አለባችሁ። አንደኛ soft skill በምንላቸው በነ communication፣ በነ confidence፣ በነ goal setting፣ በነ planning በጣም እጅግ በጣም ለውጤታማነት አስፈላጊ የሚባሉ ክህሎቶችን ራሳችሁን ማላበስ፣ ራሳችሁን ማስተማር አለባችሁ። ይሄ ዩኒቨርሲቲ ብትገቡም ባትገቡም ግዴታ ነው ውጤታማ ለመሆን፣ በህይወታችሁ productive ለመሆን። ስለዚህ soft skill ኣችሁ ላይ ጠንክራችሁ መስራት ይኖርባችኋል። ከዛ በመቀጠል ደግሞ hard skill ኦች ላይም more ጠንክራችሁ መስራትና ያን skill set combine አድርጋችሁ ብቁ ሆናችሁ ለውጤታማነት መሮጥና መትጋት ይጠበቅባችኋል። ስለዚህ ሶስተኛው ዘርፍ ማትኮር ያለባችሁ ዩኒቨርሲቲ ባትገቡም ብትገቡም skill set ላይ ነው። ሙያ ተማሩ። These days ደግሞ ዲጂታል ሙያዎች፣ digital skill ኦች ዩኒቨርሲቲ ብትገቡም ባትገቡም እጅግ በጣም ውጤታማነታችሁን ከፍ ሊያደርጉ የሚችሉ ነገሮች ናቸው። እዛ ላይ አትኩሩ። በአራተኛ ደረጃ ደግሞ ማወቅ ያለባችሁ እውቀት action is the real measure of intelligence። ይሄ ብዙ የሊቅነት ቪዲዮ ላይ ማካፍለው ነው። Motto ኣችን ነው፣ እኛ መርሃችን ነው። Action is the real measure of intelligence። የምትፈልጉትን ነገር አውቃችሁ፣ በትክክል ለዛ ነገር እውቀት አዳብራችሁ፣ ሙያችሁን አዳብራችሁ፣ ከዛ ቀጥሎ በ action ነው የምትፈልጉት ቦታ የምትደርሱት። በዩኒቨርሲቲ ስለገባችሁ ወይም ስላልገባችሁ አይደለም። Action is the real measure of intelligence። ይሄ ትልቁ እውቀት ነው። የትም አይነት መጥፎ ቦታ ላይ ሆኑ ዛሬ ላይ ችግር ውስጥ፣ ፈተና ውስጥ ልትሆኑ ትችላላችሁ። ከዛ የሚያወጣችሁ ግን action ነው። ትክክለኛ the right action በትክክል ነፃ ያወጣችኋል። ስለዚህ በዚህ አስተሳሰብ ራሳችሁን፣ በዚህ አመለካከት ራሳችሁን ቅረጹ። Action is the real measure of intelligence። የሊቅነታችሁ መለኪያ ተግባራችሁ፣ የምትወስዱት action፣ የምትተገብሩት ነገር፣ የምትሞክሩት፣ መሬት የምታወርዱት ነገር እንጂ እዚህ ውስጥ የተከማቸው ነገር ብቻ አይደለም። ስለዚህ ይሄ እጅግ በጣም ወሳኙ አራተኛ እውቀት ነው። Action is the real measure of intelligence። ተግብሩት። ይህን ቪዲዮ እንደጨረሳችሁት mind ኣችሁ ራሳችሁን ወደ ማወቅ፣ then knowledge ን ወደ ማካበት፣ skill set ኣችሁን build ወደ ማድረግ ከሄዳችሁ በኋላ በሳምንታት ውስጥ ወደ ተግባር፣ በጥቂት ቀናት ወደ ተግባር ገብታችሁ ሙያችሁን ወደ መሬት አውርዳችሁ ሰዎችን communicate አድርጋችሁ ኔትወርክ ፈጥራችሁ የሆነ ነገር ብቻ መፍጠር አለባችሁ ውጤታማ ለመሆን። ስለዚህ action ላይ በርቱ። የመጨረሻው ማድረግ ያለባችሁ ዩኒቨርሲቲ ብትገቡም ባትገቡም ራሳችሁ ላይ ማዳበር ያለባችሁ ባህሪና እውቀት ጽናት። ጽናት እጅግ በጣም አንገብጋቢ፣ ብዙ ሰዎች ጋር የሌለ፣ ብዙ ሰዎች ያላዳበሩት ክህሎት፣ skill፣ ሙያ ነው ጽናት በራሱ ማለት። ስለዚህ ሁሌ action ላይ፣ በፊት ያለው step ላይ action ብያችኋለሁ። Action ኣችሁ ላይ persistence ን ከጨመራችሁ በእርግጠኝነት ውጤታማ ማትሆኑበት መንገድ የለም። ጽናት፣ ሰማይ ከፍ ምድር ዝቅ ብትል አለማቆም፣ ከህልማችሁ፣ ከዓላማችሁ፣ በህይወት ከምትፈልጉት ነገር፣ በህይወት ከምትፈልጉት ህይወት ወደኋላ አለመመለስ። ላይሳካ ይችላል፣ ልትወድቁ ትችላላችሁ፣ ሊደብራችሁ ይችላል። But ጽናት፣ ታጋሽ መሆን፣ በትክክል persist አድርጎ መጣር፣ መሮጥ፣ system ኦችን create እያደረጉ smart እየሆኑ መስራት፣ መጣር የመጨረሻው የምትፈልጉት ህይወት ላይ የሚያደርሳችሁ ወሳኝ ክህሎትና skill ነው። ቆንጆ ሀሳቦችን እንዳካፈልኳችሁ እርግጠኛ ነኝ። ስለዚህ ዩኒቨርሲቲ መግባትና አለመግባቱን ራሳችሁ ወስኑ። ነገር ግን ዩኒቨርሲቲ ብትገቡ ባትገቡ የሚያስፈልጓችሁን ግን እነዚህ አምስት እውቀቶች አዳብራችሁ በህይወት ከፍ ያለ ቦታ ላይ ፈጣሪ ያገናኘን ሁላችንም። ታላቁ ሊቃውንት ሊቅነት ነበርኩኝ። በሌላ ቆንጆ ሀሳብ እስክንገናኝ ድረስ ሰላም ቆዩልኝ። ቤተሰብ መሆናችሁን እንዳትረሱ። Thank you guys.